Microsoft Excel እኛ ከምናስበው በላይ ስራችንን የሚያቀሉ ብዙ ነገሮችን ይሰራልናል። ሰላም ሰላም። በዛሬው ቪዲዮ ላይ Excel ላይ አምስት ጠቃሚ ዘዴዎችን አሳያችኋለሁ። አብራችሁኝ ቆዩ። የመጀመሪያው forecast sheet ይባላል። Excel ከምትሰጡት data ወይም መረጃ አንጻር ተነስቶ ትንበያ ይሰራል። ለምሳሌ እዚህ ጋር ያሉትን select አደርጋለሁ። Click ታደርጋላችሁ። Data የሚል tab ላይ forecast sheet ምትል ላይ click ታደርጋላችሁ። እንደምትመለከቱት እዚህ ጋር forecast ኡን ሰርቷል። እስከ 7 ድረስ ብቻ ነው የሰራው። ለምሳሌ እኔ 19 ድረስ forecast end ብጨምርና confidence interval ኡን 95% ላይ ባስቀምጥ create ካረኩኝ ቀጥታ 19ኛው ድረስ forecast ያደርግልኛል ማለት ነው። ሁለተኛው transpose ይባላል። ለምሳሌ እነዚህ software training፣ maintenance እና miscellaneous በ column እንዲቀመጡና quarter 1፣ quarter 2፣ quarter 3 እና quarter 4 ደግሞ በ row እንዲቀመጡ ለማድረግ ያስችላል። ስለዚህ data ችሁን select ታደርጉና ይህን data copy ታረጋላችሁ። ለማድረግ የፈለጋችሁበት ቦታን ትመርጡና እሱ ላይ right click አርጋችሁ paste special ላይ ቀጥታ ስትገቡ paste special ምትል ሶስት ነጥብ ያለችባት ቦታ ላይ ትገባላችሁ። እዚህ ላይ ከገባችሁ በኋላ transpose የሚለውን ትመርጣላችሁ። የላይኛውን data automatically transpose አድርጎ በ row ና በ column ቀያይሮ ያመጣል ማለት ነው። ሶስተኛው ደግሞ consolidate ይባላል። የተለያዩ ቅርንጫፎች ቢኖሯችሁና data ከተለያዩ ቦታዎች ብታመጡ ያን data በአንድ ቦታ ለመደመር ይረዳል ማለት ነው። ስለዚህ ይሄን ለመስራት ደግሞ data ዎችን በ sheet ኦች አከፋፍለን እናስቀምጣለን። ለምሳሌ እነዚህን ሶስቱን sheet ኦች በአንድ ቦታ ላይ አምጥቼ ለመደመር ከፈለግኩኝ እዚህ ጋር እንደምትመለከቱት እዚህ ጋር ሶስት ስራዎች አሉ። እዚህ ጋር ደግሞ እንደዛውም ሶስት ስራዎች አሉ። እዚህ ጋር ሁለት ስራዎች አሉ። ስለዚህ የእነዚህን ስሞች ተመሳሳይ ስለሆኑ እያንዳንዱ ቦታ ላይ ወስዶ ተክቶ ቀጥታ sum up እንዲያደርግ እዚህ ጋር click አደርጋለሁ። Data ላይ ትገባላችሁ። Data ላይ ከገባችሁ በኋላ consolidate የምትለዋን click ታደርጋላችሁ። Consolidate የምትለዋን click ካደረጋችሁ በኋላ እዚህ ጋር ለመስራት የምትፈልጉትን function ትመርጣላችሁ። እኔ ለመስራት የምፈልገው sum ስለሆነ sum ን እመርጣለሁ። ከዛ እዚች ጋር reference ላይ እገባና ለምሳሌ አሁን የመጀመሪያው format ኤን data ዬን የያዘው አለሙ sheet ነው። የአለሙ sheet ላይ ያለውን ሙሉ ከነ title ኡ select አደርጋለሁ። ከዛ add እላለሁ። ቀጣዩ ደግሞ የጴጥሮስንም automatically select ያደርጋል። ምክንያቱም ሶስት ስለሆኑ ይህን select ያደርጋል። እሱንም add እለዋለሁ። ሶስተኛ ላይ መጥቼ ቢኒያም ላይ ስደርስ ሶስት ነው select የሚያደርገው። ስለዚህ እነዚህን ሁለት cells ኦችን ብቻ select አደርጋለሁ። ከዛ add እላለሁ። Top ኡንም left ኡንም ሁሉንም እንዲያመጣልኝ ስለፈለግኩኝ እዚች ላይ left የምትለዋ ላይ click አደርግና ከዛ okay እላለሁ። Automatically ሁሉንም data ዎች ምንም ሳይነጣጠሉ data ዎችን አምጥቶ የነሱን total ኡን ያሳየኛል ማለት ነው። አራተኛው ደግሞ charting ነው። Chart በጣም ጠቃሚ data present ለማድረግ የምንጠቀምበት tool ነው። ለምሳሌ ለዚህ data chart ለማስገባት ከፈለግኩኝ data ውስጥ የሆነ ቦታ ላይ ሆንና insert ላይ click አደርጋለሁ። እዚህ ጋር ብዙ chart አይነቶች አሉ። Chart ውስጥ ለምሳሌ column chart አለ፣ line chart አለ፣ እዚህ ጋር pie chart አለ። ስለዚህ እኔ የፈለግኩት line chart ስለሆነ line chart ላይ ገብቼ ለምሳሌ ይሄኛውን chart መረጥኩ። ስለዚህ ቀጥታ automatically chart ኡ ገብቷል። ስለዚህ chart ኡ ከገባ በኋላ እንደምትመለከቱት የ chart ኡ አቀማመጥ ለእኔ ላይመችልኝ ይችላል። ሶስት ነገሮች እዚህ ጋር አሉ። የመጀመሪያው plus ምልክት ላይ click ስታደርጉ እነዚህ ነገሮች ይመጣሉ። እያንዳንዱ ላይ click ስታደርጉ chart ኡ ላይ ለውጡን ያሳያችኋል። ለምሳሌ data table ብትፈልጉ እዛው data table add ማድረግ ትችላላችሁ። የ chart ኡን design እና የመሳሰሉ ነገሮችን ደግሞ ለማስተካከል እነዚህን መጠቀም ትችላላችሁ። Chart ላይ እንዳይገባ ደግሞ የምትፈልጉት ነገር ካለ እዚህ filter ላይ ለምሳሌ አቤልን ባትፈልጉ፣ ቸሩን ባትፈልጉ የእነዚህን data ን ለመቀነስ ከፈለጋችሁ filter ን መጠቀም ትችላላችሁ። ለምሳሌ እዚህ ጋር የተቀመጠው በ row ስለሆነ የ row data ዎችን እዚህ ጋር ስላስቀመጠ በ column ለመቀየር ከፈለጋችሁ እዚች ላይ chart design ላይ ስትመጡ switch row column ምትላለች፣ እሷ ላይ automatically click ስታደርጉ 1፣ week 2፣ week 3 እና week 4 እዚህ ጋር ይመጣሉ፣ ማየት ይቻላል ማለት ነው። አምስተኛው paste special ይባላል። Paste ብለን የምንጠራው data copy ወይም cut ከተደረገ በኋላ የሆነ ቦታ ላይ ለማኖር የምንጠቀምበት tool ነው።
ለምሳሌ ሙሉ select አደርጋለሁ። Right click አድርጌ ኮፒ አድርጌ ሌላኛው sheet ላይ paste ሳደርግ ፎርሙላ ላይ reference error እንዳያመጣብኝ ከፈለግኩ እዚች ጋር ዝቅ ስትሉ paste values ምትላለች። Value and source formatting ምትለዋን እዚች ላይ click ሳደርግ እንደፈለግኩት አድርጎ ያመጣልኛል ማለት ነው። ፎርሙላውንም እንደምትመለከቱት ምንም ነገር ሳያደርግ data ውን ያመጣል ማለት ነው። ብዙ ጊዜ ኮፒ ያደረጋችሁትን ነገር paste ስታደርጉ የ reference error ስለሚያመጣ እንዲህ አይነት ነገር ሊያጋጥም ይችላል። Paste ስታደርጉ ይሄን mechanism እንድትጠቀሙ እመክራችኋለሁ። I hope የዛሬው ቪዲዮዬ በጣም ይጠቅማችኋል ብዬ አስባለሁ። ቪዲዮዬን ከወደዳችሁ like፣ share፣ comment ማድረግ እና subscribe ማድረጋችሁን እንዳትረሱ። በሰላም ይቆዩ።